السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል የተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ الحمد لله ሰላም ነኝ። ባላችሁበት ሰላማችሁ ብዝት ብዝት ይበልልኝ እያልኩኝ ወደ ዛሬው ቪዲዮ ያልፋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share፣ comment እያደረጋችሁ አበረታቱኝ፣ ቤተሰብ ሁኑ ላለሁኝ። እንዲሁም ነባሮቹ share እና like እያደረጋችሁ ማለት ነው። ወደ ቪዲዮአችን እንገባለን ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ምርጥ ቅባት ነው። ምርጥ ምርጥ ቅባት ማለት ነው። አንደኛ ከጸጉራችን የሚሳሳብን ልጆች ካለን ማለት ነው። ጸጉራችን የሳሳብን ልጆች ካለን ጸጉራችንን የሚያበዛ፣ ከስሩ እንዲበቅል የሚያደርግ ማለት ነው። ከስሩ የተቆራረጠውና ከስር ያለው ጸጉራችን የወለቀው እንደ አዲስ ይበቅላል ማለት ነው። እና አሪፍ ቅባት ነው ማለት ነው። ተጠቀሙት፣ ትወዱታላችሁ ማለት ነው። ያው ሁሌም እንደምንጠቀሙ ቅባታችን ተውጭ የምንገዛቸውን ቅባቶች ውስጥ ኬሚካላቸውን እንዲቀንስልን እያደረግን እየሰራን እንደ አዲስ አዲስን መስራት ነው ማለት ነው። እና ውዶችዬ ዛሬ ይዤላችሁ የመጣው ቪዲዮ ይሄንን ይመስላል ማለት ነው። ወደ ስራችን ስንገባ እዚህ ጋር ዝንጅብል፣ የተፈጨ ዝንጅብል አለኝ። እዚህ ጋር ደግሞ አረቦቹ የሚጠቀሙት ለምግብ ከረባት ይባላል እዚህኛ ጋር ማለት ነው። እሱ ማለት ነው። ልክ ሽታው ስታሸቱት ልክ የሀገራችን ጫት አለ አይደል? እሱን ነው የሚለው ማለት ነው። ሽታው ማለት ነው። እና እሱን ነው የጨመርኩት። እዚህ ጋር ደግሞ ኮኮናት ቅባት ነው የጨመርኩት ማለት ነው። እና ጥቁር አዝሙድ የተፈጨ አለኝ ማለት ነው። እና ኮኮናት ቅባት ጨምራለሁ ማለት ነው። እና ዘይት ዘይቱን ከፈለጋችሁ እኔ ትንሽ ጨምሬያለሁ። እናንተ ደግሞ ከፈለጋችሁ መጨመር ትችላላችሁ፣ ካልፈለጋችሁም ችግር የለውም ማለት ነው። እሱም ደግሞ ምንድነው ሻወር ከመውሰዳችን በፊት የምንቀባው ለአንድ ሰዓት ተቀብተን አቆይተን የምንታጠበው ነው ማለት ነው። የሚበቃኝን ያህል ነው የምጨምረው። ያው እናንተ የሚበቃችሁን ያህል መጨመር ትችላላችሁ ማለት ነው። ለሁለት ሶስት ጊዜ ስለሆነ የምጠቀመው ነው ማለት ነው። ወረቀቴን ጨመርኩ ማለት ነው። ቅጠሉን ምግብ የሚሰራበት ነው። በእርግጥ በጣም ፀጉር ያረዝማል፣ በጣም ይጠቀሙታል። ብዙ እንትኖች የሚጠቀሙት አይታችሁ ከሆነ ህንዶች አሁን ፀጉራቸውን እንትን የሚሉት በዚህ ነው። የዘይት ዘይቱን ግማሽ አንድ ስኒ ማለት ነው፣ የቡና ስኒ አንድ ስኒ ጨምሬያለሁ ማለት ነው። ዘይት ዘይቱን ወፍራም ነው እና ከመስር የሚመጣው ዘይት ዘይቱን ነው በነገራችን ላይ። እና ያው ዘይት ዘይቱን ጨምሬያለሁኝ። እዚህ ጋር ደግሞ ጥቁር አዝሙድ፣ የተፈጨ ጥቁር አዝሙድ አለ ማለት ነው። ጥቁር አዝሙድ እጨምራለሁ ማለት ነው። በሰፊው አልሆነልኝም ቪዲዮ፣ በጣም ይቅርታ። ኢንሻአላህ ለወደፊት አስተካክለዋለሁ ማለት ነው። ያው አንድ ማንኪያ ነው የጨመርኩት እና ግማሽ ግማሽ መጨመር ትችላላችሁ። እኔ ትንሽ ጨምሬበታለሁ ማለት ነው። ትንሽ ጠቆር እንዲል ስለፈለኩኝ ማለት ነው። እና ውዶችዬ እንደዚህ አድርገን እጋዝ ላይ እንጥደውና እንደዚህ እናንተከትከዋለን ማለት ነው። እንደዚህ አማስለን ሁሉንም mix ካረግን በኋላ ዘይቱ እንትኑ እንዳለ ሙሉ በሙሉ መሸፈኑን ካየን እንደዚህ አድርገን እንተዋለን ማለት ነው። ለ5 ደቂቃ ይንተክተክ። ለ5 ደቂቃ ጋዙን ቀንሰን ለ5 ደቂቃ ይንተክተክ ማለት ነው። ሁሉም ነገር ከውስጡ እንትኑ እንዳለ ተንተክቶ ይወጣል ማለት ነው። ንጥረ እንትኑ ማለት ነው። ያያችሁት እየተንተከተከ ነው እንደዚህ ማለት ነው። አማስሉት ግን ደግሞ ጥላችሁት እንዳትሄዱ ስለሚገነፍል፣ oil ስለሆነ ግንፍል ነው የሚለው ወደ ላይ ማለት ነው። እና እንዳይቃጠልባችሁ እዛው ቆማችሁ ለ5 ደቂቃ፣ መቼም ስራ በጨረሳችሁ ሰዓት ምግብ እየሰራችሁ ራሱ እንደዚህ መስራት ትችላላችሁ ማለት ነው። እና ስንቀባ ደግሞ ውድ እህቶቼ ማለት ነው ከውስጥ ጸጉራችንን ብቻ አይደለም ቆዳችንን ተቀብተ ነው መሳጅ እናደርገው። ለ2 ለ3 ደቂቃ እንደዚህ መሳጅ እናድርገው። መሳጅ ካረግነው በኋላ ሽፉን አድርገን በላስቲክ ጸጉራችንን ሲይዘን ቁጭ እናድርገው ማለት ነው። ጸጉራችንን በፌስታል እንደዚህ ጥቅልል አድርገን እንተዋለን ለአንድ ሰዓት ማለት ነው። እና ከአንድ ሰዓት በኋላ ሻወር መውሰድ ማለት ነው። ሻምፖ ስትታጠቡ ደግሞ አንዴ ከመታችሁ በቂ ነው።
ሁለት ሶስት ጊዜ መምታቱ ምንም አስፈላጊ አይደለም። ጸጉር ይበጣጥሳል፣ እንትን ይጎዳል ጸጉር ራሱ ሻምፖ ማለት ነው። እና ጸጉራችን እንዳይጎዳ እኛ ደግሞ ማድረግ ያለብን በሻምፖ አንድ ጊዜ መታጠብ። መለቅለቂያ ከፈለጋችሁ ታልባ ራሱ ቀቅላችሁ መለቅለቅ ትችላላችሁ። ቆይ ታልባ ሰራላችኋለሁ እንትኑ ማለት ነው። ቅርንፉድ ሰርቻለሁኝ፣ ገብታችሁ ማየት ትችላላችሁ። ቅርንፉዱን ስትሰሩ ቅርንፉዱን ውሃውን መጨረሻ ላይ መለቅለቅ ትችላላችሁ፣ በቅርንፉዱ ውሃ ማለት ነው። እና ይኸው ጨርሻለሁኝ፣ እያጠለልኩት ነው ማለት ነው። እስከሚቀዘቅዝ ድረስ ለ30 ደቂቃ ትቼዋለሁ። ውሃ ላይ ከስር ውሃ አድርጌ በሌላ እቃ እንትኑን ቁጭ አደረኩት ማለት ነው፣ እንዲቀዘቅዝ ማለት ነው። አያችሁት? እንደዚህ ነው የሚወጣው ማለት ነው። እና ስትቀቡት በጣም አሪፍ ነው። ሰው ጋር ስትሆኑ ምናምን እንትን እንዳትሉት። ሌላው ነገር የሚሸት አይደለም፣ ግን ይሄ ከረባቱ ያው ቅጠሉ ትንሽ ሽታ ስለሚያወጣ እሳት የነካውም ስለሆነ እንዳይሸትባችሁ ያው ለብቻችሁ ስትሆኑ እንደዚህ ለአንድ ሰዓት በረፍታችሁ ሰዓት ምናምን እንደዚህ በቃ ተቀብታችሁ ማስቀመጥ ማለት ነው። እና ውዶችዬ ዛሬ ቪዲዮ ይሄንን ይመስላል ማለት ነው። ዛሬ የወጣው ቪዲዮ በዚህ ነው። ኢንሻአላህ እንደምትወዱት ተስፋ አለኝ ማለት ነው። ተቀቡትና ሞክሩት። ጸጉራችን የሚበጣጠስ ልጆችና የሚነቃቀልብን ልጆች ማለት ነው እንጠቀሙ። ብዙ ጊዜ ተጠቀመዋለሁ። በተለይ ይሄ ወረቀቱ በጣም አሪፍ ነው፣ ለጸጉር በጣም ተስማሚ ነው እና ችላ ሳንል ወደ ኋላ ሳንል እንጠቀመዋለሁኝ። እና ያው እዚህ ጋር ማጥለሊያ አለኝ። እንትን ትንሽ box ነገር ካላችሁ በሱ ማስቀመጥ ትችላላችሁ፣ ወይም ጸጉር የምትቀቡበት ብሩሽ ካላችሁ በሱ ማስቀመጥ ትችላላችሁ ማለት ነው። እንደዚህ አጥልሌ እዚህ ጋር ነው ያስቀመጥኩት ማለት ነው። እና ያው በሳምንት ሁለት ጊዜ ብትጠቀሙት አሪፍ ነው ማለት ነው። ስትታጠቡ በሳምንት ሁለት ጊዜ ተጠቅማችሁ ተቀብታችሁ ታጠቡት ማለት ነው። ለአንድ ሰዓት አቆይታችሁ በጣም አሪፍ ቅባት ነው ማለት ነው። አያችሁ ጥቁረቱ ራሱ ለሸበት ራሱ የሆነ ሸበት ያለባችሁ ልጆች ትንሽ ጥቁረቱን ነጭነቱን ይመልስላችኋል ማለት ነው። እንዲሁም ቀለም ላለው ጸጉር ማለት ነው አሪፍ ነው። እና ውዶችዬ በዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። Share፣ like፣ subscribe ማድረግ አትርሱ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።